ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጸጥታ ጉዳይ ላይ እንድንወያይ አቶ አያሌው መንገሻ የቀድሞ የደህንነት ሹምና የምጽአተ አማራ ዓለም አቀፍ ንቅናቄ መስራችና የወቅቱ ሊቀመንበርን ጋብዘናቸዋል። ባለው ሁኔታ ላይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው፣ እንደምን ሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ እንዴት ሰነበት? ስለጋበዝከኝ በጣም አመሰግናለሁ።
ከልብ አመሰግናለሁ አቶ አያሌው። እንግዲህ አዲስ አበባ ዙሪያ የህወሓት ተላላኪ የሆነው ኦነግ ሸኔ እንቅስቃሴ ያደረገ ይዘናል፣ ተጨማሪ ጥቆማ ስጡን የሚል ማስፈራሪያ የብሔራዊ ደህንነት የጋራ ግብረ ኃይል ትላንት መግለጫ ሰጥቷልና ይህን መግለጫ ተከትሎ ከዚህ ቀደምም በፓርላማው ጠቅላይ ሚኒስትሩ አዲስ አበባ ዙሪያ 55 የሚሆኑ የሸኔ አባላት ይዘናል በሚል ህዝቡን ለማስደንገጥ የሞከሩበትና ራሳቸውና ሸኔን ነጣጥለው እንደ ሁለት አካል ለማየት የሞከሩበት ሂደት እንቅስቃሴ አለ። አሁንም የመንግስትን ስልጣን መሰረት አድርጎ እንዲህ አይነት መግለጫዎች ወጥተዋል። ምናልባት በፎቶግራፍ አስደግፈው እንደ ቆንጨራ የተለያየ ሽጉጥ፣ ቦምብ ምናምን ጥይት በከረጢት እንዲታይ የተደረገበት እንቅስቃሴ አለና ይሄ ከዚህ ቀደም ደጋግመው የጠቀሷቸው ነገሮች ስላሉ እንደው ካለፈው የደህንነት መስሪያ ቤቱ ልምድ አኳያ መንግስት የተቃውሞ እንቅስቃሴ ሲመጣበት ተመሳሳይ ነገሮች በተደጋጋሚ ያደርጋልና የትላንትናውን መግለጫ እንዴት አዩት?
ጥሩ ነው፣ ጥሩ ነው። ጥያቄው መሰረታዊና መብራራት ያለበት ጥያቄ ነው። ግን እኔም ከማብራራቴም በላይ የአዲስ አበባ ከተማ ውስጥ የሚኖረው የኢትዮጵያ ሕዝብ እንዲህ አይነቱን ድራማ ያውቀዋል። ሁልጊዜ አዳዲስ አዋጆች ሲመጡ ከአዋጆቹ በስተጀርባ በማስረጃነት የሚቀርቡ የፎቶግራፍ፣ የድምፅና ሌሎች ሌሎች ተግባራትን ጠንቅቆ ያውቃቸዋል። የማስፈራራት ወይም ደግሞ ጊዜ ለመግዛት የሚደረጉ ሙከራዎች መሆናቸውን ያውቃልና ዞሮ ዞሮ ግን እኔ ከነበረ ልምድ ብቻ ሳይሆን አሁን ያለውንም ተጨባጭ ሁኔታ በቅርብ የምከታተለው ስለሆነ መግለጽ እችላለሁ። አሁን እዚህ ላይ የተጠቀሱት እንደ ማስረጃ ተብለው ማህተሞች፣ ገጀራዎች፣ ክላሽንኮቭ እና የመትረየስና የክላሽንኮቭ ጥይቶች አሁን ብሬን የሚሏቸው እንግዲህ ከህወሓት የተወረሰ ቋንቋ ነው። ይሄ ህወሓት ባህሉንም ቋንቋውንም አውርሶን ሄዷል። ሌብነቱንም ማጭበርበሩንም ነፍሰ ገዳይነቱንም አውርሶ ሄዷል እና ስርዓቱ በዛ ቋንቋ ላይ ነው ያለው። አሁን ህብረተሰቡም ወደ አማራ ክልል ሌላም ክልል ስትሄድ የመትረየስ ጥይት ከማለት ይልቅ የብሬን ጥይት ይልሃል። ብሬን የሚባል ነገር የለም። አማርኛ ቋንቋ አይደለም፣ መትረየስ ነው። መትረየስ በሚል ነው መጠቀስ ያለበት እና ዞሮ ዞሮ ግን እነዚህ የተጠቀሱ ነገሮች በፖሊስ እና በመከላከያ የጦር መሳሪያ ግምጃ ቤቶች የተቀመጡትን እንዲሁም ማህተሞቹን ደግሞ በተለያየ ጊዜ የተለያዩ የፖለቲካ ድርጅቶች እንደገናም በመንግስት ተቋማትም በቀበሌም በተለያዩ አካላት ተቀምጠው የነበሩ ማህተሞችን እያወጡ ፎቶግራፍ እያነሱ የሚያሳዩቸው በማስረጃነት አስደገፍን ብለው ህብረተሰቡን ለማታለል የሚጠቀሙበት መንገድ ነው እንጂ ኦነግ ስናይፐር ነው ያለው፣ ክላሽ የለውም። ክላሽ ያለው የአማራ ክልል ፋኖና ሚሊሻ ነው ወይም ልዩ ኃይል ነው። ኦነግ የኦሮሚያ ልዩ ኃይል የታጠቀው ስናይፐር ነው። ከስናይፐርም በላይ ደግሞ HZ ወይም ደግሞ የእስራኤሉ በጨለማ ሁሉ የሚያሳየው አውቶማቲክ ጦር መሳሪያ እነሱ ናቸው ያሏቸው። ስለዚህ ዘመናዊ ትጥቅ የታጠቀው ኦነግ ወደታች ወደ ገጀራ አይወርድም፣ ውሸት ነው። ምክንያቱም 36 ባንኮች ዘርፎ መንግስት ነው የገዛለት። በግዢ ተግባር ላይ የተሰማሩት ደግሞ ባጫ ደበሌና ወይም አትንኩት ደበሌ የሚባለው ጅማ ከተማ ጠጅ ሻጭ የነበረ ልጅ፣ በኋላ ተዋጊ መሐንዲስ በውትድርና ተቀጥሮ የነበረ እና ትግራይ ሲሄድ የተማረከ ልጅ፣ እነዚህ እና አባዱላ ገመዳ ወይም ሚናሴ የተባለ ደግሞ አርሲ ውስጥ ሂጦሳ የተወለደ እና በኤርትራ የተማረከ 50 አለቃ፣ እነዚህ ናቸው በግዢ ተግባር ላይ ተሰማርተው የኦነግንም የኦሮሚያ ልዩ ኃይልንም ጦር መሳሪያ ይገዙለት። አንድም ከእስራኤል፣ ሁለተኛውም ደግሞ ራሻ፣ ሶስተኛ ከፈረንሳይና ከተለያዩ ሀገራት የተገዛ ነው። በባንክ የተዘረፈ እንደገና ደግሞ ከሀገሪቱ ብሔራዊ ባንክና የልማት ባንክ በተለያየ መንገድ እንዲወጣ እየተደረገ የተገዛ ጦር መሳሪያ። ይሄ ባለበት ሁኔታ ወደ ገጀራ አይወርድም ልልህ ነው። ለምን ወደ ገጀራ ይወርዳል? እንደገና ደግሞ አብይ አህመድ፣ ሽመልስ አብዲሳ የሚመሩት የኦነግ ኃይል ምን ብሎ ነው እንደገና ተመልሶ አሸባሪ የሚሆነው? እንደገና ደግሞ የኦነግ ኃይል የብልጽግና ተጠባባቂ ጦር ነው፣ የኋላ የደጀን ጦር ነው። አንደኛ በኦሮሚያ ክልል ያለውን አማራ በማስወጣት ረገድ operational ስራ እንዲሰራ ተልእኮ ተሰጥቶት ለማ መገርሳና ወርቅነህ ገበየሁ ከኤርትራ ከኢሳያስ አፈወርቂ ጋር ተነጋግረው ከነትጥቁ ያመጡት ከሌሎች የፖለቲካ ድርጅቶች በተለየ ሁኔታ ሌሎች ሞባይላቸውንም ተነጥቀዋል እንኳን ጦር መሳሪያቸው። በዚህ ሁኔታ ለተልእኮ የመጣ ኃይል ተመልሶ አሸባሪ አይሆንም። ለዚያ መንግስት ራሱ አሸባሪው መንግስት ነው። ይህንንም ሰራዊት የሚመራው መንግስት ነው። በሌላ በኩል በአዲስ አበባ ዙሪያ የተለየ ተልእኮ የለውም ኦነግ። አንዱ ትልቁ ቁም ነገራችን ምንድነው? በአዲስ አበባ ዙሪያ የተለየ ተልእኮ ለጊዜው የለውም። ተልእኮውን እየፈጸመ ነው። ከወሎ ወደ አዲስ አበባ ወይም ከሰሜን ሸዋ ወደ አዲስ አበባ፣ ከጎጃምና ከጎንደር ወደ አዲስ አበባ፣ ከጓጽዮንና ከሰሜን ሸዋ ደብረ ብርሃን አቅጣጫና ከተለያዩ አካባቢዎች ደግሞ አማራ በንግድ ተሽከርካሪዎችና በህዝብ ማመላለሻ ትራንስፖርት እንዳይገባ መከልከል፣ እንዳይወጣም ማገድ፣ ይህንን ተግባራት ሲፈጽም በገሃድ እየታየ መንግስትም ፈቅዶለት እርምጃ ሳይወስድ እየታየ ምን ብሎ ነው በአዲስ አበባ ዙሪያ የተለየ ተልእኮ ይዞ የሚመጣው? በተለይ ደግሞ ጸረ መንግስት ሆኖ። እርግጥ ነው ወለጋ ላይ፣ ሰሜን ሸዋ ላይ፣ ደቡብ ላይ፣ አርሲና ባሌ ላይ የፈጸሟቸውን ህገወጥ ተግባራት አማራን ከማጥፋት አንጻር በአዲስ አበባ ከተማ የሚኖርን አማራ ሙሉ በሙሉ በማጥራት ከተማዋ የኦሮሚያ ወይም የኦሮሞዎች ብቻ እንድትሆን ግን ለወደፊት ይሰራል። ወለጋ ውስጥ የተፈጸሙት ጅምላ ግድያዎች በአዲስ አበባ ከተማ በሚኖር አማራ ላይ ይፈጸማል። ምክንያቱም እንዲወጣ ስለሚፈለግ ከወለጋ ወደ አዲስ አበባ ይገባል። ግን በዚህ መንገድ አይደለም። እነዚህ ጦር መሳሪያዎችም አይደሉም። በዚህ መንገድ ሳይሆን የኦሮሚያ ልዩ ኃይል፣ የኦነግ ኃይል በአጠቃላይ ተዘጋጅቶ የሚያደርጉት ነው። በሌላ በኩል አዲስ አበባ ከተማና በዙሪያዋ ከ60,000 በላይ የኦሮሚያ ልዩ ኃይል፣ ቄሮና የኦነግ ኃይል፣ የመከላከያ ሰራዊት አባላት እና የፌዴራል ፈጥኖ ደራሽ ወይም ፖሊስ አባላት በጠቅላላ በጥበቃ ላይ ተሰማርተው ይገኛሉ። ማንን ነው የሚጠብቁት? የኦሮሞን መንግስት፣ የብልጽግናን መንግስት ነው የሚጠብቁት። እና ይሄኛው የውሸት ድራማ ነው። ግን በአዲስ አበባ ከተማ ላይ በሚኖር አማራ ላይ የሚደረገው የተናጠልም ሆነ የጅምላ ጭፍጨፋ ይቀጥላል። ከወለጋ ቀጥሎ ወደ አዲስ አበባ ይገባል። እነዚህ መሳሪያዎች ግን የኦነግ አይደሉም። ኦነግ ማለት ግን አብይ አህመድ የሚመራው፣ ሽመልስ አብዲሳ የሚመራው ራሱን የቻለ የዚያ ክልል ኃይል ነው ብለን ነው መውሰድ ያለብን።
አቶ አያሌው፣ የትላንትናው መግለጫ ለምን አስፈለገ? እንግዲህ ጠቅላይ ሚኒስትሩም በቀደም የወለጋው ጉዳይ ላይ ወቀሳ ሲቀርብባቸው ያ ሁሉ ህዝባዊ ተቃውሞ ሲመጣ እናንተ አታውቁም እንጂ ግድያ በየቀኑ ነው ያለው፣ ከዚህ የበለጠ ነው ግድያው ገና ይቀጥላል ከማለት አልፈው አዲስ አበባ ዙሪያም ይዘናል በማለት ህዝቡን ለማሸበር ሞክረዋል። እንግዲህ ያስታውሳሉ፣ የምርጫው ዋዜማ ተመሳሳይ ድርጊት ፎቶግራፊ ያስነሱ አዲስ አበባ ዙሪያ ኦነግ ደረሰ የሚል ሽብር ህዝቡ ላይ የፈጠሩ ምርጫውን ያው በሚያጭበረብሩትን አጭበርብረው ኧረ የፈለጋቸውን ይዘው ይቀጥሉ የሚል ነገር ተደርጎላቸዋል። አሁን ምን ፈልገው ነው ህዝቡን እያሸበሩ ያሉት?
አሁን የፈለጉት በስልጣናቸው ላይ የሚሄድ ተስፋ የቆረጠ፣ መብላት ያልቻለ፣ መኪና ያለው ደግሞ ነዳጅ ገዝቶ መጠቀም ያልቻለ፣ ወጥቶ መግባት ያልቻለ፣ በሀገሪቱና በሀገሪቱ መንግስት ላይ እምነት ያጣ የህብረተሰብ ክፍል ሁለገብ የሆነ አመጽ እንደሚያደርግና ከምጽአተ አማራ ዓለም አቀፍ ንቅናቄ ጀምሮ የተለያዩ የፖለቲካ ድርጅቶች የሚያደርጓቸው ህቡዕና ግልጽ የተቃውሞ እንቅስቃሴዎች እየገፉ መሄዳቸው በመረጃ ድርጅቱና በመንግስት ተቋማት መሪዎች አማካይነት ስለተደረሰበት በቀቢጸ ተስፋ ራሳቸውን ለማቆየት የሚዘይደው የሚናገሯቸው ወይም የሚያወጣቸው አዋጆች፣ መፍጨርጨሮችና ድርጊቶች ናቸው። ከዚህ በፊት ነገር ይሄ ነበረ። ይሄ መንግስት እየሞተና እየወደቀ ያለ መንግስት በመሆኑ የተለያዩ አዋጆች በተደጋጋሚ ይመጣሉ። የተለያዩ እርምጃዎችም በቀቢጸ ተስፋ ይፈጸማሉ። ከዚህ በኋላ ተንጠልጥሎ ያለው በታጠቀው ኃይል ላይ ነው። የትኛው የታጠቀ ኃይል? በኦነግ ላይ፣ በኦሮሚያ ልዩ ኃይል ላይ፣ በፌዴራል ፖሊስ ልዩ ኃይል ላይ። ፌዴራል ፖሊስ ስል ፌዴራል ፈጥኖ ደራሽ የሚባል አለ። ፌዴራል ፈጥኖ ደራሽ የኦህዴድ ፖለቲከኛ ወይም ኮሚሽነር የሚመራው የፌዴራል ፈጥኖ ደራሽ አለ። የአማራ ፈጥኖ ደራሽ አለ። የሶማሊያ የደቡብ ፈጥኖ ደራሾች አሉ። ስለዚህ በፌዴራል ደረጃ ወደ 3 4 ብርጌዶች አሉ በፌዴራል ደረጃ።
ከተለያዩ ብሔር ብሔረሰቦች የተውጣጡ የፖሊስ አባላት የሆኑ ተወርዋሪዎች አዳዲስ የሚከሰቱ ህዝባዊ አመጾችና የህዝብ የእርስ በርስ ችግሮች ሲከሰቱ ለመገላገልና ነገሮችን ችግሮቹን ከመወሳሰባቸው በፊት ሊፈቱ የሚችሉ ኃይሎች አሉ። ግን እነዚህ ለህዝብ አልዋሉም እስካሁን ድረስ። ለወደፊቱ ግን በመንግስት ላይ በሚደርሱ ጥቃቶች ላይ ለመከላከል ግን ራሳቸውን አዘጋጅተው ይጠብቃሉ። ከዚህ በፊት እዚህ እንደው ከ8 ወር በፊት ከአንድ ዓመት በፊት ስንነጋገር በአዲስ አበባና በአዲስ አበባ ዙሪያ ባሉ ጫካማ ቦታዎች፣ ባዶ በሆኑ ህንፃዎች፣ በመንግስት ተቋማትና በጦር ሰፈሮች ስልጠና እየተሰጣቸው ጊዜያዊ አጫጭር እና ረዣዥም ስልጠናዎች፣ ወታደራዊ ስልጠናዎች፣ የፖለቲካ ስልጠናዎች እየተሰጣቸው የተሰባሰቡ በርካታ ቄሮዎች፣ የኦሮሚያ ወጣቶች ገጀራ፣ ጦር መሳሪያ ወይም ከዚያም ውጭ በሆነ ሁኔታ ይዘው የሚንቀሳቀሱ ኃይሎች፣ በሌላ በኩል ደግሞ የኦነግና የኦሮሚያ ልዩ ኃይል አንድ ላይ ተሰባጥረው ደግሞ ፓትሮል ወይም ደግሞ ቅኝት የሚያደርጉ ኃይሎች አዲስ አበባ ከተማና በዙሪያው እስከ ጓጽዮን፣ እስከ ደብረ ብርሃን፣ እስከ ናዝሬት እና በዚህም ደግሞ እስከ ጅማ መስመር ባሉ እስከ ጊቤ ድረስ እንቅስቃሴ የሚያደርጉ አሉ። እነዚህ አሉ። ዞሮ ዞሮ ግን የነዚህ ሁሉ እንቅስቃሴ ህዝባዊ አመፁን ለደቂቃም ቢሆን አያስቆመውም። ከዚህ በኋላ የሚደረገው ህዝባዊ እንቅስቃሴ ወይም ጸረ መንግስት ተግባር እነሱ ከጠበቁት ውጪ ዱብዳ የሚሆን በመሰረታዊ የፖለቲካ መሪዎችና በፖለቲካ ተቋማት ላይ የምንወስዳቸው እርምጃዎች ስርዓቱን ከስር መሰረቱ መንግሎ የሚጥልና ህዝቡንም ለጠቅላላ ህዝባዊ አመጽ የሚዳርግ ትልቅ ክስተት የሚፈጥር ስለሚሆን የዚያ ስጋት አካል ነው ብለን ነው የምንወስደው። ምክንያቱም የእኛን እንቅስቃሴ እናውቀዋለን። ከእንቅስቃሴዎቻችን ተነስተን ደግሞ የሚደርሱን መረጃዎች አሉ። ከነዚህም ተነስተን ደግሞ በግልጽ እነሱ የሚያውጇቸው አዋጆችና የሚሄዱባቸው አካሄዶችን እያየናቸው ነው፣ እየፈተሽናቸው ነው። ስለዚህ እነዚህ ሁሉ ተዳምረው እርግጥ ነው እንቅስቃሴውን ውስብስብና አደገኛ ሊያደርጉት ይችላሉ። ምናልባትም የመንግስት ከፈራረሰ በኋላ መሪዎቹ የያዙትን ይዘው ወዳገኙት አቅጣጫ የሚሸሹ እንጂ ተጠናክረው እየተዋጉ ለዘለቄታው የሚቀጥሉ አይሆኑም። እንዳይቀጥሉ የሚያደርጋቸው ከሻዕቢያ ጋር ያደርጉት የነበረው ፖለቲካዊና ማህበራዊ ግንኙነት፣ ዲፕሎማሲያዊ ግንኙነት ከጊዜ ወደ ጊዜ እየተዳከመ ነው። ምክንያቱም የሻዕቢያ ጠላት ከሆነ ህወሓት ጋር የሚያደርጉት ድርድር ሻዕቢያን ከነሱ እንዲነጠል እና እገዛውን እንዲያቆም የሚያስችል ሆኖ ስለተገኘ ማለት ነው። እና እነዚህ ሁኔታዎች ናቸው ህብረተሰቡን አሸማቀውና አስፈራርተው እንዳታምፅ፣ ክፍተቶችም ሲፈጠሩ እንዳትወጣ ወደ ውጪ ከቁጥጥራችን ውጪ አይደለም ብለው ለማሳየት የሞከሩበት ተስፋ የቆረጠ የእንቅስቃሴ አካል ነው። እንዲያውም ይቺ አዋጅ አይደለችም። ከዚህ በኋላ ተከታታይ አዋጆች ተመልከት። ተከታታይ የሆኑ የባለስልጣናት ሽሽትና ሞትንም ልትመለከት ትችላለህ። በቅርብ ጊዜ የምታያቸው ነገሮች ቢኖሩ እነዚህ ናቸው። ከቁጥጥር ውጭ ይሆናል እና የዚህ አካል ነው ብለን ልንወስደው ይገባል።
አቶ አያሌው፣ እንግዲህ በአንድ በኩል የዩኒቨርሲቲ መምህራን በከፍተኛ ደረጃ ተቃውሞ እንቅስቃሴ ለማድረግ ያው ውስጥ ውስጡን ጥሪ እያደረጉ ነው። እነዚህኑ ለማክሸፍ ደግሞ የደህንነት መስሪያ ቤቱም በየዩኒቨርሲቲዎቹ የተለያዩ ስምሪቶች ወስዶ እንቅስቃሴ እያደረገ ያለበት ሂደት አለ። በመምህራን በሰራተኞች አካባቢ ቅሬታዎች እያደጉ መጥተዋልና ምናልባት በመንግስት ስም ስልጣን የያዘው ኃይል እንዲህ አይነት ሽብር ድርጊት ውስጥ ቀደም ሲል ህወሓት እንግዲህ በደህንነት መስሪያ ቤት ውስጥ አማካኝነት ይፈጽማቸው የነበሩ ሽብሮችን ነው ዛሬም በተመሳሳይ እየተፈጸመ ያለውና ይሄንን ለማስቀረት ህዝቡ ምን ማድረግ አለበት? ለዚህ ምን አይነት ጥንቃቄ እርምጃ መወሰድ አለበት? ምናልባት መንግስት ውስጥ ሆነው ደግሞ ይሄንን መረጃ ማጋለጥ ለሚፈልጉ ወገኖች እርስዎ የሚያቀርቡት ጥሪ አለ ወይ?
ትክክል አለ። የደህንነት ተቋሙ እንደ ማንኛውም አፍሪካዊ ጸረ ህዝብ የሆነ እንደታለመለት ሉዓላዊነትንና ህዝብን ሰላምና ደህንነት ከመጠበቅ አንጻር ያልሆነ ስልጣንና ተግባሩን ለጥጦ የመጠቀም ዝንባሌ በዚህ በኢትዮጵያ የመረጃ ድርጅት ውስጥም አለ። የኢትዮጵያ ማለት እንኳን አንችልም። ይሄ የመረጃ ድርጅት ቀደም ሲል የህወሓት አሁን ደግሞ የኦህዴድ የመረጃ ድርጅት ሆኗል። እንደዛ ስንል ምን ማለታችን ነው? ቀደም ሲል መሪዎቹንና ቁልፍ ቦታ ላይ ያሉትን ትግርኛ ተናጋሪ ማድረግ መቻልና ለዚያ አስተሳሰብ የሚገራ system መዘርጋት መቻል ማለት ነው። ይሄ ማለት ትግርኛ ተናጋሪ ለሆነው የፖለቲካ ስርዓት የፖለቲካ ስርዓቱን ጠባቂ፣ እንደገና ደግሞ በፖለቲካ ስርዓቱ ዙሪያ ለተኮለኮለው ጥገኛ ባለሀብት ለሆነው ትግርኛ ተናጋሪ ሀብትና ንብረቱ እንዲሁም የባለሀብቱ ደህንነትና ሰላሙ የሚያስጠብቅ ሆኖ መገኘት ማለት ነው። ያንን እንዳለ ወደ ኦሮምኛ ነው የተቀየረው። የኦሮሚያ አገልግሎት ሰጪ የሚሆን ተቋም እንዲሆን ነው የተደረገው። አሁን ብዙ ሰዎች ተመስገን ጥሩነህ ነው የደህንነት ተቋሙ ኃላፊ ይላሉ። አይደለም፣ እሱ ዝም ብሎ ለፎቶግራፊ የተቀመጠ ነው። ቀደም ሲል ኢንሳም በነበረ ጊዜ የብአዴን አባላት፣ በኢንሳ ውስጥ ያሉ የብአዴን አባላት የአባልነት መዋጮ በየወሩ የሚሰበስብ፣ አብዮታዊ ዲሞክራሲ የሚባል ጋዜጣ ለብአዴን አባላት ለሆኑ የኢንሳ ሰራተኞች በማደል ላይ የተመሰረተ፣ አዳዲስ አባላትን በመመልመል ተግባር ላይ የተጠመደ፣ ግን ተማረ በሚባልበት ሙያ ዙሪያ ብቃት ያልነበረውና ሙያውንም ለማዳበር መልካም አጋጣሚ ያልተቸረው ሰው ነው። ከዚህ አንጻር ዛሬ የደህንነት ተቋሙ የተለያዩ ኃይሎችን በመከታተል ረገድ የሚያደርጋቸው ጥረቶች የአማራ ጥቅሞች በሆኑ ላይ ብቻ ኢላማ አድርጎ የሚሰራ ነው። ህወሓት ትናንትና አማራንና በአማራ ጥቅሞች ላይ ነው፣ የተወሰነ በኦሮሞ ጥቅሞችና በኦሮሞ ወጣቶች ላይ የሚደረጉ የፖለቲካ እንቅስቃሴዎችንም ይከታተል ነበር ያኛው። ይሄኛው ግን በበዛ መልኩ በ90% ማለት በሚቻል ደረጃ አማራንና የአማራ ጥቅሞችን የሚከታተል ነው ሆኖ ያለው ማለት ነው። ከዚህ አንጻር በመንግስት ተቋማት ውስጥ ያሉ ሰዎች ስርዓቱን ጠልተው ከውስጡ የሚገኙ መሰረታዊ ሚስጥሮችን በማጋለጥ ወይም ደግሞ ህብረተሰቡ እንዲዳረሰው በማድረግ ረገድ ጥረት ማድረግ አለባቸው፣ እያደረጉ ነው። በርካታ ሰዎች ይሄ ነው ብለን መናገር ሰዎችን አደጋ ላይ ከመጣል በስተቀር ጥቅም ስለሌለው ካልሆነ በስተቀር አማርኛ ተናጋሪ ወይም አማራ የሆነ ሰው በሙሉ ማለት በሚቻል ደረጃ የከፋውና ስርዓቱን እስከ መጨረሻው ጠልቶት ለመታገል ቆርጦ የሚገኝ የህብረተሰብ ክፍል ነው። ከዚህ አንጻር ከመረጃም በላይ ሌሎች ሌሎች operational ተግባሮችን በመፈጸም ረገድ አስተዋጽኦ ሊያበረክት ጥረት የሚያደርግ ኃይል ነው ብለን ልናስቀምጠው እንችላለን። በምን መልኩ ነው? እነማን ናቸው? በየትኛው ተቋም ነው? ይህንን መግለጽ ግን እዛ መንግስት ስራ ላይ ስለተቀመጡ ጸረ ህዝቦች ናቸው ማለት አይቻልም። ውስጣቸው ከኛ በላይ በቂ መረጃ ስላላቸው 24 ሰዓት እንቅልፍ ያጡ፣ ውስጣቸው የተቃጠለ፣ ይልቁንም ልጆቻቸውን እና በአጠቃላይ ቤተሰቦቻቸውን ለማስተዳደር ያላቸው አማራጭ ደሞዝ ማግኘትና ጊዜውን እያዩ አስተዋጽኦም እያበረከቱ ለትግሉ አብሮ መዝለቅን እንደ ዋነኛ ስትራቴጂ የተከተሉ መሆናቸውን በዚህ አጋጣሚ ልገልጸው እፈልጋለሁኝ። አብዛኞቹ ከስርዓቱ የተቆራረጡ ናቸው። ያልተቆራረጡት እናገኘው ተሻገር፣ እነ ደመቀ መኮንን ናቸው። እነ ገዱ አንዳርጋቸውን በለኝ ሌሎችም ያልተቆራረጡ ናቸው። እነዚህ ጸረ ህዝቦች ናቸው። ትናንትና ጥቅሞቻችን አሳልፈው የሰጡ፣ ዛሬም መልሰው አሳልፈው ለመስጠት ተመልሰው ከኛ ጋር ሊሸጎጡ የሚፈልጉ አናርኪስት እና ጸረ ህዝቦች። እነዚህ ሰዎች በተገኙበት ሁሉ ማድረግ ያለብንን ወደፊት እናደርጋለን። ገዱም ይሁን ሌሎች መሆን ያለባቸውን ነገር እናደርጋለን። ምክንያቱም ያ 65 እና 70 ወጣቶች የረገፈበት የባህር ዳር ህዝብ እነሱ እየሄዱ እስኪሰክሩ ድረስ የሚጠጡበት ባህር ዳር መኖር የለበትም። በእነዚህ ሰዎች ደም ላይ በመረማመድ አዲሱን ህዝባዊ አብዮት እናቀጣጥላለን ብለን እናስባለን። ስለዚህ ይህንን ተግባራዊ እናደርጋለን። በተረፈ ከነዚህ ውጭ ያለው የህብረተሰብ ክፍል ግን ለትግሉ ራሱን ያዘጋጀ መሆኑን አውቀን መላው በሀገር ውስጥና በውጭ የሚገኝ የኢትዮጵያ ህዝብ ታግሎ ይህን ስርዓት እስከ መጨረሻው ድረስ መቀመቅ በመክተት፣ ሳይደናገርና ሳይደናገጥ በመክተት አዲስ ህዝባዊ መንግስት በማቋቋም ብቻ ነው መፍትሄ ማግኘት የሚችለው። አለበለዚያ ግን ትናንትና አሜሪካ አብይን ስትጠላው no more በሚል የሻዕቢያ ተልእኮ ተቀብሎ ሲያስተጋባ የነበረውን ዲያስፖራ እሱን አምኖ ዝም ብሎ መቀጠል ፋይዳ የለውም። ነገ no more የሚል ሌላም ደግሞ ቢገኝ፣ ኦነግም ቢመጣ ተሸክሞ የሚያራግብ ነው። ይህንን ኃይል እንደ ቁም ነገር የምንቆጥረው አይደለም። ማንም ሊነዳው የሚችል ጅምላ ጅምላ የሆነ የህብረተሰብ ክፍል አድርገን የምንመለከተው። ግን በሳል የሆነው በስርዓት ላይ ያለው፣ በተለይ በስርዓት ውስጥ ደግሞ በመንግስት ስራ በተለያየ ተቋማት ላይ ተቀጥሮ ያለው በአገር ውስጥ ያለው ኃይላችን ግን ወሳኝና ቁልፉ የለውጡ ማዕከል የለውጡም ኃይል ነው ብለን ስለምናምን ይህንን ኃይል ተጠቅመን ግን ለነጻነት እንበቃለን፣ ለነጻነት እንበቃለን። የደህንነት ተቋሙ በአሁኑ ጊዜ አንድ ቁም ነገር የምነግርህ የደህንነት ተቋሙ ስብሰባ ነበረው። በአጠቃላይ ዓመታዊ ግምገማ ነበረው ከ2 ወራት በፊት። በነበረው ግምገማ ላይ የሚፈለገውን ያህል መረጃ አናገኝም፣ ህብረተሰቡም እየተባበረን አይደለም፣ በህብረተሰቡ ዘንድ ጥላቻም አድሮበታል፣ ኑሮ ውድነትም ተፈጥሯል። ስለዚህ እኛ ተግተን 24 ሰዓት ደክመን መስራት ይጠበቅብናል። አለበለዚያ ይህ ስርዓት ሲሞት በውጭም በውስጥም ያሉ ተቃዋሚዎች ሁላችንንም ይበሉናል ብለው መመሪያ ደርሶ እንደነበረና ግምገማው ላይ እንደታየ ማረጋገጫ የሚሆን ሀሳብ ላቀርብ እችላለሁ። እና ስርዓቱ እየሞተ ነው። ሁሉም ነገር ተዳክሟል። በአጭር ጊዜ ውስጥ ለውጦች እናያለን።
ሌላው አቶ አያሌው እንግዲህ በተለይ የድርድሩ ጉዳይ በጓዳ እየሄደ ያለበት ሂደት አለ። የተደራዳሪ ኮሚቴዎች ላይ ውስጥ ውስጡንም በፓርቲ ውስጥም ጥያቄ የተነሳ ያለበት ሂደት እየመጣ ነውና ምናልባት ይሄ ኮሚቴ የህዝብ ጥያቄዎችን ይመልሳሉ። እንግዲህ ገዢው ብልጽግና ፓርቲ ነው ኮሚቴ መርጭ ያለው ተደራዳሪዎች የሰላም ኮሚቴ ያለው። ከዛ በተቃራኒ ግን ይሄ የአፋርንም ሆነ የአማራን ጥያቄ የሚመልስ አይደለም፣ ግልጽ የሆነ አይደለም፣ አካሄዱም ትክክል አይደለም የሚል ውስጥ ውስጡን ቅሬታዎች እንዳሉ ይሰማል። በተለይ ራያና ወልቃይትን በተመለከተ አሳልፎ ለመስጠት የሚደረጉ እንቅስቃሴዎች ጥያቄ ማስነሳት ጀምረዋልና እስቲ ኮሚቴውን ብናየው
ጥሩ ነው። ራያና ወልቃይትን ከመስጠት አንጻር የሚሉ አባባሎች አሁንም ሲደጋገሙ ሰማለሁኝ። አሁን በመሰረቱ የአማራን ክልል ከ3፣ የኦሮሚያን ክልል ከ5፣ የደቡብን ክልል ደግሞ በተለያዩ ሁኔታዎች በእነዚሁ በኦሮሞ ክልሎች ውስጥ ለማካተት የሚደረጉ ሙከራዎች አሉ። አንድ ቁም ነገር ልንገርህ፣ የወልቃይትና የራያን ችግር ለመፍታት ደቡብንና አማራን ክልል ደግሞ ወደ ትግራይና ወደ አማራ አድርጎ ሙሉ በሙሉ ለመሰልቀጥ መሰረታዊ የሆነ ስትራቴጂ ተነድፏል። ያ ስትራቴጂ ምንድነው? በቋንቋ ብቻ መከለሉ ይቅርና የተለያዩ አካባቢዎች ወይም የተለያየ ቋንቋ የሚናገሩ የህብረተሰብ ክፍሎች በአንድ አካባቢ ወይም በአንድ ክልል እየተዋቀሩ አብሮ መዝለቅ አለበት በሚል ሽፋን ህብረተሰቡ በሚፈልገው ስያሜና ቅርጽ ግን የአማራን ክልልና ደቡብን ክልል በኦሮሚያና በትግራይ ክልል ውስጥ ሰልቅጦ አማራም አንድ እንዳይሆን የራሱም እንዲያውም መንደር አልባም ሀገር አልባ ብቻ ሳይሆን መንደር አልባም እንዲሆን ደቡብንም እንደዚሁ ለማድረግ ታቅዶ እየተሰራበት ነው ያለው። ለምሳሌ የአማራን ክልል ከከሚሴ እና ከሌሎች የሰሜን ሸዋንም የወሎንም እንደዚሁ ከምስራቅ ሸዋ ጋር የሚካተት አይነት ይሆንና በኦሮሚያ ራሱን የቻለ አንድ ክልል ውስጥ ጎጃም አሁንም በወለጋ ውስጥ እና በሸዋ ካለው አከላለል ጋር አብሮ ተያይዞ አንድ ክልል፣ ጎንደር እና ከፊል ወሎ አብዛኛው ወደ ትግራይ ተጠቃሎ እንደዛው የሚሆንበት፣ ሲዳማ፣ ከፋ፣ ሸካ እና ሀዲያ፣ ከምባታ እንደዚህ የመሳሰሉ ደግሞ ኦሮሚያ ከሚባል የተለያዩ ዞኖች ወይም ክልሎች ጋር አብሮ ተጠቃሎ የሚሆንበት፣ በአጠቃላይ ኦሮሚያ በሞያሌም በኩል ወሰን ያለው፣ በኦጋዴን በሶማሊያም በኩል ወሰን ያለው፣ በሱዳንም በኩምሩክና በመተከል በኩል ወሰን ያለው መተከልም የኦሮሚያ የሚሆንበት፣ ትግራይም እንደዚሁ እስከ ጎርጎራ ጣና ዳር ድረስ የራሱ የትግራይ ሆኖ በቅማንት ኮሚቴ አማካኝነት ተፈጽሞ እስከ ሱዳን እስከ ቋራ ድረስ የራሱ የሚሆንበት እነዚህ ነገሮች እየተስተካከሉ ስለሆነ አሁን ራያ ወልቃይት የሚለው ነገር የሁለት ወረዳዎች ጉዳይ ሳይሆን በአጠቃላይ አማራው ህልውና ቢስ፣ ሲዳማው፣ ከፋው፣ ከምባታ፣ ሀዲያው፣ ከፋና ሸካው የም የተባለው ቀደም ሲል ጃንጀሮ የምንለው ያም ሁሉ በኦሮሚያ ክልል ውስጥ የሚጠቃለልበት ሁኔታ የሚፈጠርበት ካርታ እየተዘጋጀ ነው። በሂደትስ ታላቅ ኦሮሚያን ለመመስረት እነዚህን 28 ነገዶች የዋጠው አንድ ብሔር እነዚህን ደግሞ ይጨምርና 50 ነገድ የዋጠ ታላቅ ምድር የመመስረት ፍላጎት፣ የትግራይም እንደዚሁ ከነ ኢሳያስ እና ከሻዕቢያ ውድቀትና እርጅና ጋር ተያይዞም ደግሞ እስከ ምጽዋና አሰብ ያለውን ግዛት እንደዚሁ ታላቅ አድርጎ ራሱን የቻለ አንድ ሀገር የመመስረት ሰፊ ጥናትና ዝንባሌ አለ። ይሄ የኔ ስሜት አይደለም። ነገ ሲፈጸም ታዩታላችሁ። እኔ በማስረጃ ተደግፌ ውስጡ ያሉ ሰዎች የሚነግሩኝ እንደምነግራችሁ ቀደም ሲልም ይናፈሱ የነበሩ በስራ ዘመኔ የማውቃቸው ነገሮች ናቸው። ከዚህ ጋር ተያይዞ ብልጽግና ከህወሓት ጋር የሚያካሂደው ድርድር ውክልና የተሰጣቸው አባላትን የሰላም አማራጭ አብይ ኮሚቴ የሚባለውን ራሱ ማየት ይቻላል። ንዑስ ኮሚቴ አባላት በርካቶች ናቸው፣ ልጠቅሳቸው እችላለሁኝ። ግን አብይ ኮሚቴዎች እነማን ናቸው? እነ ደመቀ መኮንን፣ ተመስገን ጥሩነህ፣ ጌታቸው ጀንበሬ እነዚህ የብአዴን ተወካዮች ናቸው። አሁን ለጥቅም ቢሆን ኖሮ እዚህ ውስጥ 40%ውን ብአዴን አያደርግም ነበረ። 40% አሁን እዚህ ውስጥ ብአዴን ነው፣ ብአዴኖች ናቸው። ለጥቅም ቢሆን ኖሮ ጥቅም ስለሌለው ግን አማራን የሚጎዳ ስለሆነ ብአዴኖችን እዚህ ላይ በሰላም አማራጭ አብይ ኮሚቴ ላይ ተሳትፎ እንዲኖራቸው ተደርጓል። ሌላውስ ሬድዋን ሁሴን ከስልጤ፣ ጌዲዮን ጢሞቴዎስ ደግሞ ኦህዴድ ፍትህ ሚኒስትር፣ ሌላው ሌተና ጀነራል ብርሃኑ በቀለ የሚባል ምርኮኛ እንደዚሁ ተማርኮ የመጣ እንደ ኦህዴድ መከላከያ፣ አምባሳደር ሁሴን አብደልቃድር የሚባል ደግሞ እንደዚሁ። እነዚህ ናቸው። እነዚህ ሰዎች ናቸው ከህወሓት ጋር የሚደረገውን አጠቃላይ ድርድር ብልጽግናን ወክለው የተሰለፉ። በእነዚህ ስር ደግሞ ሌሎች ንዑሳን ኮሚቴዎች አሉ። የቴክኒክ ቡድን አለ፣ የዲፕሎማሲ ቡድን አለ፣ ወታደራዊ ቡድን አለ እና የኢኮኖሚ ቡድን፣ የፋይናንስ ቡድን አለ። ሌሎች ቡድኖች ተዋቅረው እየተንቀሳቀሱ ናቸው። ደመቀ መኮንን እንደምታውቀው 65 ኪሎ ሜትር ድረስ ሱዳን ገብቶ መሬታችንን እንዲረከብ ፈርሞ የሰጠ ሰው ነው። በተደጋጋሚ ስነግርህ ነበር። ፈርሞ የሰጠ፣ ፈርሞ በመስጠቱ ነው ሱዳን ዝም ብሎ ሲገባ ያለ ተቃውሞ ብልጽግና ተቀብሎ ያንን ያስተናገደው። ይሄ ነው እንግዲህ የአማራ የተባለውን ድርጅት በበላይነት የሚመራው። አሁን አብዛኛው ጊዜ አሁን የምታየው በአማራ አሰላለፍ ውስጥ ጎንደሬ እንደዚህ ነው፣ ጎጃም ውስጥ ለተከሰቱት ችግሮች መፍትሄ ከመስጠት አንጻር ተባባሪ አልሆነም ይላል። ሌላው ጎንደሬ የተባለው ደግሞ ጎጃሜ የራሱን የቻለ ቡድን አቋቁሞ እንደዚህ ዘረኝነት፣ ቡድነኝነት፣ ጎጠኝነት እያለ ደግሞ ይሰብካል። ግን አይደለም። በብአዴን አሰላለፍ ውስጥ ከ1983 ጀምሮ እስካሁን ድረስ ለ32 ዓመታት ከወሎ የመጡ የዋለልኝ መኮንን ዘመዶች የሆኑ ጋንግሬኖች ናቸው። እስካሁን ድረስ የአማራን አደረጃጀት፣ የአማራን ክልል፣ የአማራን የመሬት አቀማመጥና በአጠቃላይም ፖለቲካዊና ኢኮኖሚያዊ ተሳትፎ አወሳስበውብን የቆዩ እነሱ ናቸው። ጎጃሜም አይደለም፣ ጎንደሬም አይደለም። አሁን አገኘሁ ተሻገር በራሱ ጊዜ በሽተኛም ስለሆነ ከዚያ ድርጅት ቢወጣ በቂም ሕክምና፣ በቂም ምግብ፣ በቂም ደሞዝ፣ በቂም ህልውና ስለሌለው፣ የተነሳበትንም ነባራዊ ሁኔታ ስለሚያውቀው፣ ከብሔራዊ ውትድርና ተመልሶ እኮ ነጥብ ስለሌለው ግን ብሔራዊ ውትድርና በማገልገሉ ብቻ መምህር፣ የአንደኛ ደረጃ መምህር የተደረገ ሰው ነው። ምንም ነጥብ ሳይኖረው ማለት ነው። ነጥብ 12ኛ ክፍል ነበረው የማትሪክ ውጤት ምንም ውጤት ሳይኖረው ግን ብሔራዊ ውትድርና አገልግሎት ሰልጥኖ የተወሰነ ቢሆን አገልግሎት ስለሰጠ ብቻ መምህር የተደረገ ሰው። ስለዚህ ተስፋ ስለሌለው ይሄ ልጅ፣ እኔ በአካልም አውቀዋለሁ በስራ ዘመን፣ ተስፋ ስለሌለው ይሄ ልጅ በብአዴን ውስጥ በዓለም ላይ የሌለ ሊገለጽም የማይችል ሰብአዊ የሆነ ፍጡር በእውነቱ ሊናገረው የማይገባ ብልጽግና የዓለም ሁሉ ተስፋ ነው የሚል፣ ዓለም ለሱ ከተወለደባት በለሳ በስተቀር የተለየ ርቀትና ስፋት ጥልቀትም የሌላት መሆኗን፣ ምን ያህል ደናቁርትና ተራ ሰው እንደሆነ፣ ለከርሶ ያደረ ተራ ግለሰብ እንደሆነ ታያለህ። እና ይሄ ግለሰብና እሱን መሰል ሌሎችም እዚህም ጌታቸው ጀንበር የሚባለው እንደዚሁ ነው። የደቡብ ጎንደር እና የቋራ ወረዳ ቀደም ሲል አስተዳዳሪም ሆኖ ይሰራ የነበረ፣ ሰሜን ጎንደር ምክትል አስተዳዳሪም የነበረ ዝም ብሎ ገበሬ በጣም ተራ ተራ ገበሬ፣ መናኛ የሆነ ገበሬ። ይሄ ግለሰብን አሁን እንግዲህ ደቡብ ጎንደርን ወክሎ ትልቅ ሰው መባሉ ማለት ነው። ተመስገን ጥሩነህ የምስራቅ ጎጃም ሰው ነው። ይህም ሰው እንደ መሰረታዊ ትልቅ ሰው የምትቆጥረውም አይደለም። ትልቆቹ ብአዴንና የአማራን ችግሮች ያወሳሰቡት ዋለልኝ መኮንን ከዛሬ 50 ዓመት በፊት አወሳስቦት የሄደው ያ ነቀርሳ ግለሰብ ዛሬ ደመቀ መኮንን፣ ገዱ አንዳርጋቸው፣ ዮሐንስ ቧያለው፣ አለምነው መኮንን ይህንን የመሳሰሉ ከ1983 ጀምሮ እኮ ያ የአማራ ክልል የፖለቲካና የኢኮኖሚ ተቋማት ተይዞ የነበረው በእነዚህና እነዚህ በሚወክሏቸው መሰል አካባቢዎች የመጡ እጅግ ብሔራቸውንና ማንነታቸውን የማያውቁ ተራ ሰዎች ናቸው። እና እነዚህ ናቸው፣ እነዚህ የተሰባሰቡበት ነው የሰላም አማራጭ አብይ ኮሚቴ ተብሎ የተሰየመው። ይሄ የሰላም አማራጭ ለማን ነው የሚጠቅመው ነው? የህወሓትና የኦህዴድ መታረቅ ለአማራ አይጠቅመውም፣ ለደቡብም አይጠቅመውም፣ ለሶማሊያም አይጠቅመውም። ተስፋ የሚያስቆርጥ ነው። ለቤንሻንጉልም እንደዚሁ በተመሳሳይ ሁኔታ የሚጠቅመው ለኦህዴዶች ነው። ለኦህዴድና ለህወሓት እንዲሁም ህወሓት ለሚወክለው የህብረተሰብ ክፍል ብቻ ነው የሚጠቅመው እንጂ አንዴ ተቆራርጠናል፣ ተቃርነናል። እነዚህ ሰዎች ህወሓቶች ከመጡ በኋላ ከዚህ በኋላ ኦህዴድና ህወሓት አንድ ላይ ሆነው አማራን ያጠፉታል እንጂ ሌላ መፍትሄ ሊመጣ ፍጹም አይችልም። በእርግጥም እናወራርዳለን ቂማችንን ያለው ጌታቸው ረዳ አሁን ነው እውን የሚሆነው በዚህ ተግባር ማለት ነው። እና እነዚህ የኮሚቴ አባላት ታሪካዊ ማንነታቸው፣ የኋላ ታሪካቸው፣ ማንነታቸው፣ ስብዕናቸው በጠቅላላ ለፖለቲካ እና ለኢትዮጵያ ሁኔታ የሚመች አይደለም። ተራዎች ናቸው። ሬድዋን ሁሴን እንኳ አዲስ አበባ ዩኒቨርሲቲ እየተማረ በነበረበት ጊዜ የዩኒቨርሲቲ መታወቂያ ካርዱን እያስያዘ ጫትና ሲጋራ እየተቀበለ ባለመክፈሉ ምክንያት ሁልጊዜ ሲደበደብ የኖረ እኮ ወሮ በላ እኮ ሰው ነው ሬድዋን ሁሴን የሚባል ስልጤ። ይሄ ሰውዬ እንግዲህ ተመልከተው። እና ሌሎችም በርካታ የራሳቸው የሆኑ ችግሮች ያሉባቸው ናቸው። እና ይሄኛው መፍትሄ ሰጪ አይደለም። ይልቁንስ መፍትሄውን የሚያወሳስቡና አስቸጋሪ ሁኔታ የሚፈጥሩ ናቸው። ግን ህወሓት ምን ብሎ አንስቷል መሰለ? በእርቁ ላይ ኦባሳንጆ ብልጽግናን የሚረዳ ሐሳብ እያየንበት ስለሆነ ኦባሳንጆ በመሀላችን ሆኖ ከሚያደራድረን ይልቅ የኬንያው ኡሁሩ ኬንያታ በመሀላችን ሆነው የአስታራቂነቱን ሚና በጎላ መልኩ ቢጫወቱ ተቀባይነት አላቸው በህወሓት ዘንድ ብሎ አስቀምጧል። ለምን ይመስልሃል? ገልጬልህ ነበረ። እንዳውም ከዚህ በፊት ባደረግነው ውይይት ያኔ ስገልጽልህ ምንድን ነው ያልኩት? ኦባሳንጆ ቢሾፍቱ ወይም ናዝሬት ደብረ ዘይት አካባቢ እና በተለያዩ አካባቢዎች ለኢንዱስትሪና ለአትክልትና ፍራፍሬ በርካታ መሬት አዲስ አበባም ከተማ እንደዚሁ የከተማ ቦታ እና ለተቋማት ብሎ የወሰደው መሬት አለ። መሬቶቹ በጠቅላላ የትግራይ አይደሉም። መሬቶቹ የኦሮሚያ ናቸው። ስለዚህ ብልጽግናን ኦሮሚያን የሚወክለውን ብልጽግናን ማጣት አይፈልግም። ምክንያቱም ኢንዱስትሪዎቹ አትክልትና ፍራፍሬዎቹ የከተማ ቦታውም ራሱ የኦሮሚያ ስለሆነ ይህንን ማጣት ስላልፈለገ ሙሉ በሙሉ የኦህዴድን የብልጽግናን ጥቅም መሸጥ አልፈለገም። ህወሓቶች በልካችሁ ተጠቀሙ፣ ብልጽግናዎች የሚጠቀሙ ነው ያለ። አማራ ግን እዚህ ውስጥ ምንድን ነው የሆነው? የሻይ ቤት ፎጣ ነው ያደረጉት። የሁሉ መጥረጊያ እንደፈለጉ የሚጫወቱበት አገር አልባና ውክልና የሌለው የህብረተሰብ ክፍል በዚች መካከል የተፈጠረች ክፍተት ናት። አሁን ቅራኔያቸውን ያሰፋው።
አቶ አያሌው፣ አሁን ምናልባት እያደጉ የመጡ ቅራኔዎች ያሉ እንግዲህ በመንግስት ውስጥም በገዢው ፓርቲ ውስጥም ከገዢው ፓርቲ ውጭም አገር ማስተዳደር እንዳልቻሉ በየደረጃው የሚታዩ ጉዳዮች ናቸው። በሲቪል ሰርቪስ ውስጥም ያለው ቅሬታ እያደገ ነው። በተለይ ከደሞዝ ሁኔታ ጋር ከኑሮ ውድነቱ ጋር በተያያዘ ህብረተሰብ ውስጥ እየጎላ የመጡ ጥያቄዎች፣ ቅሬታዎች አሉና ምናልባት ይሄ ባለበት ሂደት ውስጥ አሁን አማራውን በተለያዩ አቅጣጫዎች አጥቅተን ሌላውንም አፍነን የክልልነት ጥያቄ ያቀረቡትን በክላስተር አምስት አምስት እያደረግን እናደራጃለን የሚለው በደቡብ ክልልም እንዲሁ ተቃውሞ እያስነሳ ማስፈራሪያ መግለጫ እስከ ማውጣት የደረሱበት ሁኔታ አለና ይሄንን ምናልባት የተቃውሞ እንቅስቃሴ ማፈን የሚቻልበት ሂደት ነው ወይ? ካለፈው ተሞክሮ ህወሓት እንግዲህ የሚችለውን ሁሉ አድርጓል። በመጨረሻ ህዝብ ያሸነፈበት እንቅስቃሴ ነው። አሁን ደግሞ በከፍተኛ ደረጃ እንግዲህ ስርዓቱ በህዝብ እየተጠላ ነው። ይህ ምንም ጥያቄ የለውም። አሁን በቅርቡ እንኳን የሚደረጉ ማንነት ተኮር ጥቃቶች ሌሎች ዝም ብለው ሲያዩ የነበሩ ወገኖች ሁሉ ጥያቄ ማስነሳት ጀምሯልና ይህንን እንቅስቃሴ አሁን በጀመሩት መንገድ ማዳከም ይችላሉ ወይ? ይህንን እንቅስቃሴ እንዳያፍኑስ ምን መደረግ አለበት? ምናልባት እንቅስቃሴውን መሬት ላይ ሆነው የሚያስተባብሩ ተስፋ ለህዝቡ መስጠት የሚፈልጉ ኃይሎች እንቅስቃሴውን የተሻለ ደረጃ ማድረስ ለሚፈልጉ ወገኖች እርስዎ እንደው እንደ ጸጥታ ተቋም ባለሙያ ኃላፊም እስቲ የሚሰጡት አስተያየት አለ ወይ?
አዎ አለ። ምንድነው መሰለህ፣ አሁን ስርዓቱ እየወደቀ ስለሆነ የቻለውን ያህል ይፍጨረጨራል። ስለተፍጨረጨረ ግን ማቆም አይገባንም። የጀመርነውን የትግል እንቅስቃሴ ዓለም አቀፋዊ አድርጎ መቀጠል ይኖርብናል። የተለያዩ ድርጅቶች የተለያዩ ስትራቴጂ አላቸው። ከፊሉ በህቡዕ ከፊሉ በግልጽ የሚታገሉ፣ ከፊሉ አምርረው የሚታገሉ እስከ መስዋዕትነት ድረስ፣ ከፊሎቹ ደግሞ በንግግርና በስብሰባ የሚያምኑ፣ ሁሉንም ግን አስተባብሮ የዲፕሎማሲውን፣ የፖለቲካውን፣ ወታደራዊን እንቅስቃሴ ሁሉ አስተባብሮ በመቀጠል የግድ ስርዓቱን መቀየር ይቻላል። ዞሮ ዞሮ ግን ስርዓቱ ማንም ፈለገ ማንም፣ ማንም ታገለ ማንም ስርዓቱ ይወድቃል። ስርዓቱ የሚወድቀው ምንድነው? አንድ ስርዓት ሊወድቅ የሚያስችሉት መሰረታዊ ምክንያቶች የተሟሉና ያረጀ በመሆኑ ነው። ያረጀ በመሆኑ እያንዳንዱ ክስተት በተፈጠረው ቁጥር ህዝብ ወደ ሁከት የሚወጣበት፣ ከዚያ በኋላ ደግሞ ከፊት ለፊቱ ያየውን ሁሉ የሚበላ የሚደረምስበት ነባራዊ ሁኔታ የተፈጠረ ስለሆነ ነው። እነዚያ ምንድን ናቸው? ኢኮኖሚያዊ፣ ፖለቲካዊና ነባራዊ ሁኔታዎች ወይ ህሊናዊ ሁኔታዎች። ህሊናዊ፣ ነባራዊና ኢኮኖሚያዊ፣ ፖለቲካዊ ሁኔታዎች የተሟሉ ናቸው። ምን ማለታችን ነው? ህሊናዊ ስንል ህብረተሰቡ ያልጨቆን ባይነት፣ እንደገና ደግሞ ከዚህ መንግስት ምንም ተስፋ የማይጠበቅ መሆኑን፣ የውሸታምና የወሮ በላ ቡድን ስብስብ መሆኑን ተረድቷል። በሌላ በኩልስ ነባራዊ ሁኔታስ ኢኮኖሚያዊ ሁኔታስ ስንል ኢኮኖሚው ከመጠን በላይ ሞቷል። $1 በ1983 መንግስቱ ኃይለማርያም ሀገር ጥሎ ሲሸሽ $1 2 ብር ከ45 ሳንቲም ነበር። ዛሬ $1 እስከ 85 ብር ደርሷል። ታይቶ በማይታወቅ ሁኔታ ሀገሪቱ መቀመቅ ውስጥ ገብታለች። ነዳጅ በተፈለገው መንገድ ባለመቅረቡ ምክንያት መኪኖች ነዳጅ ለመሙላት 3-4 ቀን ወረፋ ይይዛሉ። እንደገናም ደግሞ ያው የነዳጅ ችግር ባለባት ሀገር ነዳጅ ከውጭ እየመጣ ያው ነዳጅ ተመልሶ ወደ ሶማሊያ በኮንትሮባንድ መልክ ወደ ውጭ ደግሞ እየወጣ ወደ ኬንያና ወደ ሶማሊያ ሲሸጥ ታያለህ። ሙስናውን የምታየው ነው። የአደጋ መከላከል የብሔራዊ አደጋን መከላከልና ዝግጁነት ኮሚሽን የዘረፈውን ሀብት ታያለህ። ከ5 ሚሊዮን በላይ በራሱ ሀገር ተፈናቅሎ መድረሻ አጥቶ ልመና ላይ ያለና በረሃብ እያለቀ ያለ የኢትዮጵያ ሕዝብ ባለባት ሁኔታ እርዳታ ለምኖ እና አስተባብሮ ለህብረተሰቡ የዕለት ጉርስ ማድረስ የሚገባው ተቋም ከላይ እስከታች ነቅዞ በዘረፋ ላይ ተሰማርቶ እንዲያውም ለእናቱ 5 ቤት ሰርቶ ፍጹም አፍሪካዊነት የሚያሳፍር እጅግ እጅግ የሚያስጠይፍ ሃይማኖተ ቢስና ቅሌታም የሆነ ህብረተሰብ የሰፈረባት ሀገር መሆኗን የምታይበት ሁኔታ ነው ያለው። ሰው ልመና ላይ ወድቆ ወላድ የወለደችውን ሕፃን እንኳን ማየት በማትችልበት ረሃብና መከራ ውስጥ ሰቆቃ በሚታይባት ምድር አይ የዕለት ጉርስ እርዳታ የሚያስፈልገው የኢትዮጵያ ሕዝብ የለም እንዳለ ታስታውሳለህ። ከ8 ወር በፊት የምትኩ ካሳ የሚባል የደቡብ ተወላጅ የሆነ በዘመዶቹ ስም ከ2 እስከ 5 ቤቶች፣ ንግድ ቤቶችና መኖሪያ ቤቶች የሰራ በርካታ ሚሊዮን ብሮች በዘመዶቹ ስም በአካውንታቸው እንዲገባ የተደረገና ከፍተኛ ችግር የደረሰበት ሁኔታ ነው እና በኢኮኖሚው ረገድ ከፍተኛ ውድቀት፣ በፖለቲካዊ ረገድ ደግሞ ህብረተሰቡን ማሳመን የማይቻልበት፣ ህሊናዊ በሆነ ሁኔታ መንግስትን ማመን የማይቻልበት እና ህብረተሰቡ ነቅቶ አንዲት ክስተት የሚጠብቅበት፣ ዓለም አቀፍ ዲፕሎማሲው የተበላሸበት፣ እርስ በርሳቸው መደማመጥ የማይችሉ የዱርዬዎች ስብስብ በመሪነት የተቀመጡበት ነባራዊ ሁኔታ ስለሆነ ስርዓት በቀላሉ ይወድቃል። ግን ይሄን ስርዓት በቀላሉ መጣል ይቻላል። ግን ይሄ ስርዓት የግለሰቦች ስርዓት አይደለም፣ የብሔር ስርዓት ነው። ብሔርን መነሻ ያደረገ ነው። አንድን ብሔር አንተም ትጠቀማለህ፣ እኔም በስልጣን እንድቀጥል ደግሞ ከጀርባ የተሰለፍ ብሎ ያሰለፈው ነው ኦህዴድ። ከዚህ አንጻር እንደ አፄ ኃይለ ሥላሴ፣ እንደ መንግስቱ ኃይለማርያም ወይም እንደ ሌሎቹ አንድን ግለሰብ ወይም 10 ሰዎችን በመምታት የምታስወግደው ሳይሆን ብሔሩና ብሔረሰቡ ከጀርባ ሆኖ ተሰልፎ ጥቅሙን በዘለቄታው ለማስከበር በደጋፊነት የተሰማራበት ነው። ከዚህ አንጻር ከፍተኛ የሆነ ጥንቃቄ የተሞላበት ፖለቲካዊ ስልጣኑን ከተረከብክ በኋላ ሁሉ አቀፍ የሆነ መንግስት የምትመሰረትበት፣ ሁሉም የሚጠቀምባት ሀገር ከማድረግ አንጻር፣ ህገ መንግስቱም ደግሞ ለሁሉም የሚረዳ የሚጠቅም ከማድረግ አንጻር ከፍተኛ ሚና ልትጫወትበት የሚገባ የለውጥ ሂደት ነው የሚሆነው እና ከዚህ አንጻር እንግዲህ ስርዓቱ ሙቷልና ላስተላልፍ የምፈልገው በሀገር ውስጥ ያለው ወጣት ምንም ተስፋ ሳትጠብቅ ለህዝባዊ ማዕበል ተነስ። ለድርጅታችን አባላት በመንግስት ተቋማት፣ በንግድ ተቋማትና በተለያዩ ማህበራዊ ህይወት ውስጥ ለምትገፋው የህብረተሰብ ክፍል በማንኛውም ጊዜ በግልጽ ወይም በህቡዕ በምናስተላልፋቸው መልእክቶቻችን አማካይነት በመጠበቅ ተገቢውን የሆነ እርምጃ በመውሰድ የምናደርጋቸውን የትግል እንቅስቃሴዎች ከጎናችን ሆናችሁ ወደ ስኬታቸው አብረን እንድንገሰግስ ሌሎችም የፖለቲካ ድርጅቶችና የብሔር አባላት በሙሉ የኛው ተሳትፎ የማይለያቸው አካሎች አድርጋችሁ ከመጠቀም አንጻር በዚሁ አጋጣሚ ጥሪ አቀርባለሁ እና ትግሉን በጋራ በማድረግ ውጤቱን በአጭር ጊዜ እናስመዘግባለን የሚል እምነት አለኝ። መታገል አለብን። ፋኖ የሚባለው አሁን ፋኖ፣ ሚሊሻ፣ ልዩ ኃይል ምናምን አሁን ዝም ብሎ ታጥቆ ፎቶግራፍ ስለተነሳ እኛ አንደግፈውም። እኛ የምንደግፈው የትግሉ አካል ከሆነ ብቻ ነው። የትግሉ አካል ኦህዴድ ትናንትና ተዋጋ ሲለው የተዋጋ ኃይል አለ። ዛሬ ለህዝቡ ነጻነት ደግሞ ካልተዋጋ እሱ የኛ ኃይል አይደለም እንጂ ዝም ብሎ በፋኖ ስም መነገድ፣ በፋኖ ስም ገንዘብ መዝረፍ፣ ፋኖንም ከመጠን በላይ ማጋነኑ ፋይዳ ስለሌለው በዚህ ትግል ላይ የምትሳተፉ ቁርጠኛ የሆናችሁ የፋኖ አባላት ታሪክ የማይረሳችሁ ተጠቃሚዎችም የምትሆኑበት ነባራዊ ሁኔታ የሚፈጠርበት እና በትግሉም ውስጥ ወሳኞች እንድትሆኑ ምቹ ሁኔታዎች እየፈጠርን አብረን እንንቀሳቀሳለን ነው። በተረፈ በእኔ በኩል ያለው ይሄ ነው። በአጭር ጊዜ ውስጥ ስርዓቱ ይወድቃል። ከወደቀ በኋላ ግን የምንመሰረተው ስርዓት ምን መምሰል አለበት የሚለውን በሚቀጥለው ብናየው ይመረጣል።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ዋናው እሱ ነው። በተቻለ መጠን ደግሞ የአፈና እንቅስቃሴው የተጠናከረ እንዳይሄድ ምን መደረግ አለበት የሚለው ላይ ምናልባት ሁሉም እንግዲህ የራሱን መወያያ እንዲያደርገው ነው። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
በጣም አመሰግናለሁ አቶ ሀብታሙ፣ እግዚአብሔር ይስጥልኝ።
አሜን። መልካም ጊዜ።
እሺ፣ እግዚአብሔር ይስጥልኝ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።